May 18 ቀን 2012 ዓ.ም፣ የዛሬ 12 ዓመት አካባቢ የቀድሞ የኢትዮጵያው ጠቅላይ ሚኒስትር መለስ ዜናዊ እዚህ ዋሽንግተን ዲሲ ለዓለም አቀፍ ስብሰባ በተገኙበት ወቅት ጋዜጠኛ አበበ ገላው በአዳራሽ ተገኝቶ ያሰማው ተቃውሞ ነበረ። ትላንትና May 18 2024፣ 12 ዓመታት ሆኖታል። ይህንን መነሻ አድርገን አበበ ገላውን እንግዳ ያደረግንበት ዝግጅት ነው ይዘን የቀረብነው። አበበ ገላው የተለያዩ ወቅታዊ ሙዚቃዎችን፣ በእንግሊዝኛ የተሰሩ ሙዚቃዎችንም እንደዚሁ ህብረተሰቡ እንዲሰማቸው፣ ዓለም አቀፉ ማህበረሰብም እንዲደርሳቸው በሚል የተቀናበረበት ሙዚቃ ነው የተዘጋጀው። እነዚህን ሁለት ሙዚቃዎችን እንደዚሁ በአበበ ገላው የተዘጋጁ ናቸው። እነሱንም መነሻ አድርገን እንወያያለን። አብራችሁን እንድትቆዩ ግብዣችን ነው። መልካም ጊዜ። አበበ፣ በጣም አመሰግናለሁ። እንደምን ዋልክ?
ጤና ይስጥልኝ መሳይ፣ እንደምን ነህ?
ዛሬ May 19 ነው። ትላንትና May 18 ነው። መቼም ያንን የዛሬ 12 ዓመቱን ክስተት የሚያስታውስ አንተ በተወሰነ ደረጃ በአይምሮ ብቅ ትልባቸዋለህ። May 18 2012 ዓመተ ምህረት ነው አቶ መለስ ዜናዊ ላይ ያሰማው ተቃውሞ በኢትዮጵያ የፖለቲካ ትግል ውስጥ መቼም ከሚጠቀሱት አንድ ክስተት ተብሎ ሊወሰድ የሚችል ነው። 12 ዓመት ሞላው ትላንትና። ብዙ ነገሮች አልፈዋል። ብዙ የፖለቲካ ምስቅልቅሎች በኢትዮጵያ ታሪክ መጥተዋል፣ ወርደዋል፣ ሄደዋል። አበበ፣ አሁን አብይ አህመድን በተመሳሳይ መድረክ ብታገኝ ልጠይቅ የምትችለው ምንድን ነው? አሁን እዚህ ላይ ጠየቅከው freedom, freedom, freedom ነው። አሁን ጥያቄ ምን ሊሆን ይችላል? እንደው አጋጣሚው ከአብይ አህመድ ጋር እንዲህ አይነት መድረክ ላይ ብታገኘው።
አመሰግናለሁ መሳይ። እንግዲህ እንደምታውቀው የኢትዮጵያ ፖለቲካ፣ አጠቃላይ ሀገሪቱ ያለችበት ሁኔታ ከድጡ ወደ ማጡ የሆነበት ሁኔታ ነው ያለው። ከዛሬ 12 ዓመት እጅግ የከፋ ከነመለስ ጊዜ ማለት ነው። እነመለስ እንግዲህ ምን ያህል ወንጀል በኢትዮጵያ ሕዝብ ላይ እንደፈጸሙ ሁላችንም የምናስታውሰው ነው። ከባድ የሆነ ወንጀል ፈጽመዋል። ሀገሪቷንም ዛሬ ላለችበት ምስቅልቅል የራሳቸውን ትልቅ አስተዋጽኦ አድርገዋል። ራሱ ይሄ በመዋቅር ደረጃ ስለሆነ ይሄ ሁሉ ችግር በኢትዮጵያ ሕዝብ ላይ እንዲደርስበት መከራና ግፍ፣ አድሎ፣ መገደል፣ መሰደድ፣ በሚሊዮኖች መሞት፣ መፈናቀል፣ ለአካልና ለስነ ልቦና ጉዳት መድረስ፣ የሁሉ ችግር እንግዲህ ለውጥ የኢትዮጵያ ሕዝብ መጣ ብሎ የሚጠብቅበት ጊዜ የመጣ ምስቅልቅል ነው እና ነገሮች እጅግ ተባብሰው ከመለስ የዛሬ 12 ዓመት እኔ ድምፄን ካሰማሁበት አንጻር ስታየው የአሁኑ ደግሞ እጥፍ ድርብ የሆነበት ሁኔታ ነው ያለው። እና እኔ አጋጣሚውን አግኝቼ አቶ አብይ አህመድን እንደው ልጠይቅ የምችለው ነገር በአሁኑ ጊዜ ነፃነት የሚለው ነገር እኮ የ luxury ሆነ፣ የድሎት ጉዳይ ሆነ። ለምን ህልውና እንግዲህ የሰው ልጅ መጀመሪያ ህልውና ነው የሚያስፈልገው። ካልኖርክ ነፃነት ትርጉም ያለው ነገር አይደለም። እና የህልውና ጉዳይ ነው። በአሁኑ ጊዜ የኢትዮጵያ ህዝብ ከባድ የሆነ፣ ሀገሪቷን በአጠቃላይ የአማራ ህዝብም የኢትዮጵያ ህዝብም ከባድ የሆነ የህልውና አደጋ ነው በአብይ አህመድ የአመራር ብልሹነት እና ይሄ በቀውስ የ5 ዓመት ቀውስ ጠማቂ ሆኖ 6 ዓመት ሊሆነው ነው አሁን እንግዲህ ሀገሪቷን እዚህ ደረጃ ላይ አድርሷታል። እና ይሄ እንግዲህ እኔ የህልውና ጥያቄ ስለሆነ፣ ጥያቄ ሁሉ የህልውና ስለሆነ እንደው አብይ አህመድን እድል አግኝቼ እንደው በተቃውሞም ይሁን ወይንም በሌላ ሁኔታ ጥያቄ ላነሳለት ብችል ስልጣን ለቆ አገር ጥሎ እንዲጠፋ ነው እኔ በእውነት የምጠይቀው ለሀገሪቱ ህልውና ሲባል እንጂ አለዛ ይሄ ሰውዬ የጦር ወንጀለኛ ነው። ጊዜ ጠብቆ በጦር ወንጀል እንደሚጠየቅ ምንም ጥያቄ የለውም። አሁን የአሜሪካ አምባሳደር ያደረገው ንግግር የረበሻቸው፣ of course አሜሪካ ሁሌ እንደምታውቀው መረጃ ትሰበስባለች፣ ታጠናቅራለች። በሀገሪቷ ውስጥ በኢትዮጵያ ብቻ ሳይሆን በዓለም ዙሪያ በእያንዳንዱ ቦታ ምን እንደሚደረግ አሜሪካኖች ያውቃሉና በጣም deeply distressed ነን። በኢትዮጵያ ውስጥ የሚፈጸመው አፈና፣ ገደላ፣ extrajudicial killing ወይንም ከህግ አግባብ ውጭ የሚደረግ ግድያ፣ ይሄ ጾታዊ ጥቃት፣ አስገድዶ መድፈር በሰራዊቱ ጭምር እየተፈጸመ ስለሆነ ለዚህ ሁሉ ተጠያቂው አብይ አህመድ ነው። ሰራዊቱም ይሁን ፖሊስም ይሁን የጸጥታ አካላት በዚህ አስቸኳይ ጊዜ አዋጅን ሽፋን በማድረግ በህዝብ ላይ የተፈጸመው ወንጀል ሁሉ የአብይ አህመድ፣ በዋናነት የአብይ አህመድ ነው። የዘመኑ ሂትለር ለመሆን ነው እሱ የፈለገው። አካሄዱ ሁሉ መጥፎ፣ ሙሶሊኒ ከሰራው ግፍ የከፋ እንጂ የማይተናነስ ግፍ እየፈጸመ ስለሆነ የህልውና ጉዳይ ነው አሁን ለኢትዮጵያ። ነፃነት የሚለው ነገር እኮ አሁን luxury ሆነ በሚያሳዝን ሁኔታ እና አገሪቷ ትቀጥላለች አትቀጥልም? ለምን አብይ እየሄደበት ያለው አቅጣጫ የበለጠ ኢትዮጵያን ለከፋ አደጋና የእርስ በርስ እልቂት የሚዳርግ ነው። ለምን አሁን አማራ ከትግሬ ጋር እንዲዋጋ ይፈልጋል። በአሁኑ ጊዜ እየሰራበትም ነው። ኦሮሞ ከአማራው ጋር እንዲገዳደልና ደም እንዲያፋስ እንግዲህ ምን ይቀራል ሀገሪቷ? ይሄ ደግሞ ጊዜውን ጠብቆ ሊከሰት የሚችል ነገር ነው። ምክንያቱም ህዝብን እያስታጠቅ ወደ ጦርነት፣ ጥላቻ አስታጥቀህ ወደ ጦርነት ከገፋኸው እና የሀገሪቷን ያሉትን ውስብስብ ችግሮች ሆን ብለህ እያባባስክ ወደ ግጭትና መከራ እንዲወስድ ካረከው እንግዲህ የመንግስት ኃላፊነትና ወንበርን ይዞ አንድ ሰው ይሄን ሲሰራ እኩይነት የእኩይነት ጥግ ነው እና አገሪቷ እጅግ እጅግ ከባድ የሆነ አደጋ ላይ ነው ያለችውና አሁን የህልውና ጥያቄ ነው ለኢትዮጵያ ሕዝብ።
አበበ፣ እንግዲህ እስቲ ወደኋላ 12 ዓመት የዛን ጊዜ የነበረው የሁላችንም ስሜት፣ ተስፋችን፣ ምናልባት ህወሓት ከስልጣን ቢወገድ ኢትዮጵያውያን በእኩልነት የሚኖሩባት ሀገር ትመጣለች የሚል ነው። እንግዲህ ከአቶ መለስ ዜናዊ ሞት በኋላ ያንን ተቃውሞ ከተሰማ በኋላ ነገሮች ተቀያየሩ። አቶ መለስ ዜናዊም ከ2-3 ወር በኋላ ህይወታቸው አለፈ። ኃይለማርያም ደሳለኝ መጡ። ትግሉ ተቀጣጠለ። የኢትዮጵያን የነጻነት ጥማት ብዙ ነገር ሆኗል። ከዛም አብይ መጣ። አሁን እንግዲህ ተስፋ ነበረን። ያ ሁሉ ተስፋ አልፎ በዛ ዘመን ከነበረን ጥያቄ ሁሉ አሁን ሌሎች ጥያቄዎች ተጨምረው ነጻነት ቅንጦት፣ የነጻነት ጥያቄ፣ የፍትህ ጥያቄ ቅንጦት የሆነበት፣ ይሄ በነመለስ ጊዜ አልነበር። በነመለስ ጊዜ ፍትህ፣ ነጻነት ብለናል። አሁን ግን ፍትህና ነጻነት ቅንጦት እስከሚመስል ጊዜ አሁን አብይ አህመድ ኢትዮጵያን በዚህ ፈተና በዚህ አደጋ ላይ ጣላትና ጥያቄያችን ሌላ ሆነ። ሀገር ትኖረናለች አትኖረንም? የኢትዮጵያ ህዝብ፣ የአዲስ አበባ ህዝብ በቤቱ መኖር አልቻለም። የአማራ ህዝብ በቤቱ መኖር አልቻለም። የኦሮሞ ህዝብ በቤቱ መኖር አልቻለም። የትግራይ ህዝብ በቤቱ መኖር አልቻለም። ኢትዮጵያውያን ባሉበት ተረጋግተው በሰላም መኖር አልቻሉም። እንዲህ አይነት ፈተና ይመጣል ብለህ አስባል? ከዚህ ከ12 ዓመት በኋላ እንደው ከአቶ መለስ ዜናዊ በኋላም?
በፍጹም። እንግዲህ ከመለስ ሞት በኋላ እንዳልከው ብዙ ነገሮች ተወሳሰቡ እና ይሄ የተቃውሞውም እነሱም ደግሞ ሲፈጽሙት የነበረው ግድያና ወንጀል እየተባባሰ መጥቶ ኢትዮጵያ በቃ የግድ ለውጥ የሚያስፈልጋት ጊዜ ላይ ደረሰች። የግድ ህወሓት እኮ እንደው በቀላሉ ስልጣን ይለቃል ተብሎ የሚታሰብ አልነበረም፣ ግን አስገዳጅ ነበር። በቃ በምንም ሁኔታ ሊያመልጡት በማይችሉ አጣብቅኝ ውስጥ ገብተው ህወሓቶች ተገፉ። በራሳቸው ባደራጇቸው ሎሌዎቻቸው ተገፉ። ምንም ማድረግ የሚችሉበት ሁኔታ የለም። ወይ ብቻቸውን መቀጠል ነው ወይንም ደግሞ ስልጣን መልቀቅ ነበር ያላቸው አማራጭ። የመጨረሻው አማራጭ ስልጣን ለቆ መቀሌ ላይ ይዞታችንን አጠናክረን እስኪ ተመልሰን እንመጣለን፣ ስልጣንም ተመልሰን እንይዛለን በሚል እሳቤ ነው መሰለኝ ስልጣን ለቀቁና የዛን ጊዜ አየህ እኛም ሁሉም ህዝቡም ህወሓት እጅግ ከባድ የሆነ መከራና ግፍ አድርሶበት ስለነበር ከዚህ በኋላ ከህወሓት የከፋ አይመጣብንም በሚል ስሜት እና አብይን ሙሉ በሙሉ እልል ብለን ተቀበልን። እልል ብለን እንደ አብይ እንግዲህ ከኢትዮጵያ አልፎ በዓለም አቀፍ ህብረተሰብ ተቀባይነት ያገኘ አፍሪካዊ መሪ አይተን አናውቅም። አፍሪካዊ መሪ ብቻ ሳይሆን ምናልባት በዓለም ደረጃም የተወሰኑ መሪዎች ናቸው በዚህ ደረጃ ላይ እጅግ ገዝፎ በጣም popular ሆነው መውጣት የቻሉና አብይ አየህ በጣም የኢትዮጵያ ህዝብ ሊሰማ የሚፈልገውን፣ የዓለም ህዝብ ሊሰማ የሚፈልገውን ሰላም፣ ፍትህ፣ እኩልነት፣ ብልጽግና ምናምን እያለ የህዝቡን ቀልብ ሳበ። ግን በጣም በሚያሳዝን ሁኔታ ይሄ ሁሉ ለካ manipulation ነበር፣ የውሸት ነበር፣ fake ነበር። እነሱ ለካ ከበስተጀርባቸው አየህ ይሄ የኦፒዲዮ ማፊያ ቡድን ከበስተጀርባቸው በቃ ኢትዮጵያ ኢትዮጵያ፣ ነጻነት ነጻነት፣ እኩልነት እኩልነት፣ ፍትህ ፍትህ እያልን እየዘመርን ህዝቡን ካምታታም በኋላ በራሳቸው ቋንቋ confuse and confuse እያደረግን፣ እንግዲህ ይሄ ከሽመልስ አብዲሳ የተነገረን ነው። የእነሱ ስትራቴጂ ይሄ በጣም የማይረባ የተራ ወሮ በላ ስትራቴጂ ነበረ። እኛ በወቅቱ አልገባንም እንጂ እነሱ ይሄንን ህዝብ እያወናበዱ የስልጣን መንበራቸውን ካደራጁ በኋላ ይሄው ሀገሪቷን ለደም መፋሰስ፣ በዚህ ደረጃ በኢትዮጵያ ውስጥ ደም መፋሰስ ታይቶ ይታወቃል? እኔ በኢትዮጵያ ታሪክ ፈጽሞ። ይሄ እኮ በደርግ 17 ዓመት ውስጥ የነበረውን ችግርና ግፍ፣ መከራ፣ እልቂት እኮ እጥፍ ድርብ እኮ ያደረገ እኮ ነው። በሚሊዮኖች የሚቆጠሩ ሰዎች ናቸው እኮ በአብይ አህመድ ዘመን የሞቱት፣ የተፈናቀሉት፣ ለአካል ለስነ ልቦና ጉዳት የደረሰባቸውና አሁን ደግሞ በአጠቃላይ የ120 ሚሊዮን ህዝብ ዕጣ ወዴት እንደሆነ የማይታወቅበትና አደጋው እጅግ ገዝፎ፣ አደጋው ገዝፎ የሚታየን ምክንያቱም አብይ እየተክለበለበ ወደ ገደል ነው ሀገሪቷን እየመራት ያለው። እንግዲህ መሪውን የያዘው እሱ ነው። መሪውን የያዘው ሾፌር reckless ነው። ምንም ኃላፊነት የሚሰማው አይደለም። ወደ ገደል አፋፍ፣ በገደል አፋፍ ላይ በፍጥነት እየበረረ ነው። በተንኮል ነው ደግሞ በዛው፣ ገደሉን ለማለፍ አይደለም። እና ይሄ ሂደት እንግዲህ ሀገሪቷ አሁን በደም ታጥባለች ባለፉት 6 ዓመታት በአብይ አህመድ ዘመን። አሁን ደግሞ የበለጠ ውስብስብ እየሆነ የሚሄድበት ሁኔታ ነው የሚፈጠረውና አሳዛኝ ነው። በእርግጥም ነው ከዘመነ ህወሓት ራሳቸው የጨለማ ዘመን ከሚሉት የተሻለ የብርሃን ዘመን አመጣን በሚሉ ሰዎች ኢትዮጵያ እንደዚህ ከጨለማም ሲኦል፣ ምድራዊ ሲኦል። በአሁን ጊዜ አብይ በእርግጥ ነግሮናል። አብይ ደግሞ በጣም የሚገርመው ነገር የሚናገረው ነገር በእውነት ጤንነቱን ሁሉ ጥያቄ ውስጥ የሚያስገባ ነው። እኛ እየሰራን ነው አለ፣ ሌት ተቀን እየሰራ ነው ኢትዮጵያን ምድራዊ ገነት ለማድረግ። አይታየውም። ምድራዊ ገነት አይደለም የሚታየው፣ እሱ ምድራዊ ገነት ነው ለሱ በቅዠት ማለት ነው። ግን ኢትዮጵያን ምድራዊ ሲኦል ማድረጉ አይታየውም። እንደዚህ አይነት በውር ድንብር የአመራር ጥበብ የሌለው፣ በጣም ግልብ የሆነ፣ ኃላፊነት የማይሰማው፣ ይሄ የሚሊዮኖችን ህይወት አደጋ ላይ የሚጥል፣ ምክንያቱም አንድ ሀገር ለእንደዚህ አይነት ጦርነት ምስቅልቅል ሲል መፍረስ ነው የሚመጣው። መፍረስ ደግሞ በቀላሉ የሚመጣ አይደለም። ኢትዮጵያን በመሰለ ሀገር ከባድ እልቂት ከመጣ በኋላ ነው ኢትዮጵያ የምትፈርሰው። አሁንም መጥቷል already። ይሄ ምናልባት የመጀመሪያው phase ሊሆን ይችላል እንግዲህ escalation፣ ከ escalation በኋላ ማለት ነው ወደ መፍረስ አቅጣጫ እንጂ በምንም አይነት ሁኔታ አብይ አህመድ ይችን ሀገር ሊመራ የሚችል ሰው አይደለም እና ከህወሓቶች የከፋ ነው።
አበበ፣ እንግዲህ ያው አብይ አህመድ ከመጣ ጊዜ ጀምሮ እንዲህ አይነት መድረኮችን ይሸሻል። አሁንማ እንዲህ አይነት መድረኮች ላይ የሆነ ነገር ሊደርስብኝ ይችላል በሚል ከመምጣት ራሱን ማቀብ የጀመረበት ሁኔታ ነው ያለው። እዚህ ቴክሳስ የተዘጋጀው መድረክ ላይ ሽልማት ሊሰጥ የተዘጋጀ መድረክ ላይ ነው። እሱ ላይ በተዘጋጀው ተቃውሞ ፍራቻ መምጣት እንዳልቻለ አውቀናል። ስለዚህ አይመጣም። አጋጣሚውንም ልታገኝ የምትችል አይመስለኝም። የጋዜጠኞችን ጠርቶ መግለጫ የሚሰጥ ሰው አይደለም። Confidence የለውም። የቋንቋም የሌሎች የሀሳብም ብዙ ችግሮች ያሉበት ስለሆነ ፊት ለፊት ወጥቶ ሀሳቡን ለመግለጽ የሚደፍር ሰው አይደለም። ስለዚህ ምናልባት እንዲህ አይነት አጋጣሚ ይኖራል ብለህ ታስባለህ? ከዚህ በኋላ አብይ አህመድ ህዝብ ጋር በተለይ ኃላፊነት የሚሰማቸው ደፍረው ጥያቄ ሊያነሱ በሚችሉ አካባቢዎች ላይ ተገኝቶ ሀሳቡን ይገልጻል ብለህ ትጠብቃለህ?
በፍጹም፣ እንዳልከው ነው። ከዚህ በፊትም እኮ እኔም ብየዋለሁ። በነገራችን ላይ አይመጣም ስል ነበር እንትን እንደሆነ አይመጣም፣ ድፍረት የለውም። ለምን ዋሽንግተን ዲሲ ፕሬዚደንት ጆ ባይደን የአፍሪካ መሪዎችን በሰበሰበ ጊዜ፣ እዚህ መጥቶ በነበረ ጊዜ ህዝባዊ መድረኮች ነበሩ። እንደዚሁ ጋዜጠኞችም ሌሎችም ሊገቡበት የሚችሉ፣ አልተገኘም። እሱ ሌላ ሁሉ አፍሪካዊ መሪ ሲገኝ አብይ አህመድ አልተገኘም። በጓዳ ተሽሎክልኮ ዋይት ሃውስ የሚያገኛቸውን ሰዎች አግኝቶ በዛው ሾልኮ ነው የተመለሰው። እና አብይ ራሱ ይሄ በአደባባይ እሱ አሁን የሱ እንትን የሱ ጀግንነት እና confidence ማሳያው የኢትዮጵያ ቴሌቪዥን ነው። የኢትዮጵያ ቴሌቪዥን እንደፈለገው የሚያደርገው ላይ ኑ እንዲቅረጹ በዚህ በኩል እንትን፣ በነገራችን ላይ የካሜራ angle ሁሉ ነው ሁሉ የሚመርጠው፣ edit ሁሉ ነው የሚያስደርገው። እኔ አሁን ከዛ ከኢቲቪ ካሉ ሰዎች እንደሰማሁት በቃ deeply እሱና ያ ዲያቆኑ ማን ነው ዳንኤል ክብረት እነሱ በቃ ሚዲያውን እነሱ ናቸው እየመሩት ያሉት ማለት ትችላለህ። እርግጥ ያው የሚመራ ሚዲያ አይደለም፣ የሞተ ነው፣ ህዝብም የሚፈልገው ሚዲያ አይደለም። ግን ያቺን በአቅሚቲ ዝም ብለው እነሱ ይሄ ካሜራና በአበባ በምናምን በማሸብረቅ ለውጥ የሚመጣ ወይንም ደግሞ image የሚቀየር እየመሰላቸው እዛ ላይ ይደክማሉ። Color ላይ ነው እየደከሙ ያሉት። ግን ደግሞ substance የለም። አብይ አህመድ substance ስለሌለው የሚሰራውም ደግሞ ወንጀል ስለሆነ፣ ወንጀል መሆኑን መቼም አንድ ሰው ወንጀለኛ ሲሆን ያውቀዋል። አብይ አህመድ በአሁኑ ጊዜ የማይጠፋው ሀቅ ምንድነው? ወንጀለኛ መሆኑን ያውቀዋል። እሱ ብቻ ሳይሆን በእሱ ዙሪያ የተሰበሰቡት ሌቦችና አጭበርባሪዎች ሁሉ ያውቁታል። በስልጣናቸውን ተጠቅመው ምን አይነት ወንጀል እየፈጸሙ እንደሆነ፣ ምን እየሰሩ እንደሆነ፣ ምን ግፍ እየሰሩ እንደሆነ they know። ግን አየህ፣ ወንጀል ሁል ጊዜ confidence ያሳጣል። ወንጀለኛ ሰው ሁሌ እንደተሽለከለከ ነው። ወንጀለኛ ነው እኮ ከሰውም ከፖሊስም ከምንም የሚሸሸው እና ድብብቆሽ ውስጥ የሚገባው። እሱም እንደዚህ አይነት ወንጀሉ የከፋ ሰው ስለሆነ በቀላሉ አደባባይ ይገኛል ብዬ አላምንም። ግን አጋጣሚ የሚገኝበት ሁኔታ ደግሞ ይፈጠራል። ሰዎች ሁሌ አጋጣሚ ያገኛሉና አጋጣሚ የሚያገኙ ሰዎች ግን ድምጻቸውን ማሰማት አለባቸው። ድፍረት ይኖራቸዋል አይኖራቸውም ሌላ ጉዳይ ነው። ያው ይሄ ትልቅ courage ይፈልጋል። እኔም በተሻለ ሁኔታ courage ኖሮኝ ነው ለማለት አይደለም፣ ወይንም ድፍረት ኖሮኝ ነው ለማለት አይደለም። ግን ደግሞ ከልባችን ከተነሳን እግዚአብሔር ያስችለናል። ይህንን ሁላችንም ማወቅ አለብን።
አበበ፣ እንግዲህ ትግሉ በየዘርፉ ነው፣ በተለያዩ አቅጣጫ የተካሄደ ነው። አንተ አሁን ሰሞኑን አንድ ሁለት ሙዚቃዎች በእንግሊዝኛ የተዘጋጁ ናቸው። አብይ አህመድና አዳነች አቤቤን የተመለከቱ ናቸው። በዛ ላይ አስተዋጽኦ አለ። ሀሳቡን በማቅረብና ግጥሙን በማዘጋጀት እንደዚሁ ሚና ተጫውተሃል። እስቲ ስለዚህ ሙዚቃዎች እንደው የተወሰነ ነገር ብናወራ ጥሩ ነው። አብይ አህመድን በተመለከተ ነው። ከኖቤል ሽልማት እዛ ላይ ካደረገው ንግግር በመነሳት አሁን ያለበትን ደረጃ የሚያሳይ ሙዚቃ ነው የተዘጋጀው። ምናልባት ከዚህ ሙዚቃ የተወሰኑትን እየሰማን ለምን ይሄንን አስበህ አደረግክ፣ ምን ጥቅም አለው፣ ምን መልእክቶችንስ የያዙ ሙዚቃዎች ናቸው የሚለውን እናወራበታለን። እስቲ ከሙዚቃዎቹ የተወሰኑትን እንስማ።
Allow me to share with you a little about the beliefs that guide my actions for peace. I believe that peace is an affair of the heart. Peace is a labor of love. Sustaining peace is hard work, yet we must cherish and nurture it. It takes a few to make war, but it takes a village and a nation to build peace. For me, nurturing peace is like planting and growing trees. Just like trees need water and good soil to grow, peace requires unwavering commitment, infinite patience, and goodwill to cultivate and harvest its dividends.
In Ethiopia's heart, a story is told of a man once revered with a spirit so bold. They called him a liberator, a modern-day Mandela, a voice for the oppressed, like Martin Luther's fella. He spoke of justice, of freedom, sweet song, promised an end to tyranny, a new dawn. But now the truth's emerged, a harsh reality. In the land of promise, there's a dark melody. Oh, Abiy Ahmed, what have you become? From hero to villain, what have you done? Blood stains the soil, tears fill the sky. Oh, Mr. Liberator, hear the people's cry. Nobel laurels once adorned your crown, but power corrupts and truth is drowned. Press freedoms once soared in Ethiopia's
በጣም አስገራሚ ነው አበበ፣ በጣም የሚደንቅ ስራ ነው። ምናልባት እንዴት አስበህ ሆኖ ይሄ ሙዚቃ እንዲዘጋጅ ያደረግከው? አንደኛ ግጥሞቹ በጣም ኢትዮጵያ አሁን ያለችበትን መከራ፣ አሁን ያደረሰ፣ በተለይ በዚህ ግለሰብ አማካኝነት የመጣባትን መዓት በደንብ የተገለጸበት ነው ብዬ አምናለሁ። እንግዲህ ከዚህ አሁን ካቋረጥነው በኋላም ያሉት መልእክቶች ተመሳሳይ ግን ኢትዮጵያ ያለችበት ሁኔታ የሚያሳዩ ናቸው። ምን አስበህ እንዲህ አይነት ነገር ለማዘጋጀት በቃ እንደው በዚህ ስራዎች ውስጥ የተባበሩ የተሳተፉትስ እነማን ናቸው?
በዚህ የተሳተፉት JSR Musicals for Change የሚባሉ ናቸው። ይሄ code name ኣቸው ነው፣ እውነተኛ ስማቸው አይደለም። ሌላ እውነተኛ ስም አላቸው፣ trademark። እና እኔ የማውቃቸው ሰዎች ስለረዱኝ እና ደግሞ በዚህም ለመሳተፍ ፈቃደኛ የሆኑ ስላሉ ያንን በመጠቀም፣ ሙዚቃ በጣም ትልቅ power አለው እንደምታውቀው፣ የአንድን ህዝብ መከራ፣ ችግር፣ የነጻነት ጥማት፣ ትግል ለማሳየት እና ተቃውሞውንም even ለማሳየት በጣም ትልቅ power አለው። ልብ ውስጥ የሚገባ፣ ልብን የሚኮረኩር፣ ከሰው ልጅ ስሜት ጋር የሚዋሃድ ስለሆነ ሙዚቃ በጣም ትልቅ፣ ሙዚቃና art በጣም ትልቅ power አለው በትግል ሂደት ውስጥ። ትላልቅ ትግሎች በተካሄዱባቸው ሀገሮች ሁሉ ብታይ የሙዚቃ ድርሻ በጣም ከፍተኛ ነው፣ ኢትዮጵያን ጨምሮ። የእነ ቴዲ አፍሮ ሙዚቃ እኮ የነበረው ተጽዕኖ ቀላል አልነበረም። በሚደረገው ትግል ምንም እንኳን በቀጥታ መዝፈን ባይችሉም፣ even እንኳን ቀጥተኛ ባልሆነ መንገድ እንኳን ሲዘፈኑ የነበሩ ሙዚቃዎች፣ ማለት ሲወጡ የነበሩት ዘፈኖች እና ሙዚቃዎች በጣም ትልቅ ትልቅ ህዝቡን በማነቃቃት ረገድ ትልቅ ሚና ነበራቸው። በምርጫ 97 አሁን ቴዲ አፍሮ ያወጣው ሙዚቃ ይሄ 17 ዓመት የሚለው ምን ያህል በቃ ህዝቡ ልብ ውስጥ ገብቶ ነበር። ህዝቡን mobilize ለማድረግ ራሱ power ነበረው እንደምታውቀው። እና አሁንም የአርቲስቶች ሚና በጣም ከፍተኛ ነው። እና አጋጣሚው ሲገኝ ይሄ ደግሞ አሁን በእንግሊዝኛ ያረኩትን የዓለም ህብረተሰብ በቀላሉ ሊያገኘው ይችላል፣ በቀላሉ ሊረዳው ይችላል። አንተ ደብዳቤ ሳትጽፍ፣ መጽሐፍ ሳትጽፍ፣ ጊዜ ሳታጠፋ በቀላሉ ኢትዮጵያ ውስጥ ምን እየተካሄደ ነው የሚለውን መረዳት የሚችልበት ሁኔታ አለ። እና አብይን ይሄ ሙዚቃ አሁን ይሄ እንዳልከው ግጥሙን እኔ የጻፍኩት ሁል ጊዜ ይገርመኛል። ይሄ አብይ አህመድ እንትን ኖርዌይ ሄዶ ለ Nobel Prize የተናገረው ንግግር እኔ እጅግ ካደነኳቸው ንግግሮች አንዱ ነው። በጣም በጣም ምርጥ ንግግር ነው ያደረገው። ምንም ጥያቄ በሌለው ሁኔታ ለኢትዮጵያ ብቻ ሳይሆን ለዓለም ራሱ ተስፋ የሚጭር ንግግር ነው በወቅቱ ያደረገው። እርግጥ ያው ራሱ የጻፈው ንግግር እንዳልሆነ ግልጽ ነው። ያም ሆነ ግን ሄዶ የተናገረው ነገርና በዓለም ህብረተሰብ ፊት የሰጠው ቃል በጣም ግዙፍ ነበር። ያንን እንግዲህ አብይ አህመድ የት እንዳደረሰው ይሄ ሙዚቃ አጉልቶ ያሳያል። ለምን እሱ የሚናገረውን ንግግር እያንዳንዱን ብትሰማው አሁን እኔ በጣም በቃ የሰላም አባት ነኝ ነው የሚለው። ሰላም እጅግ የምወደው ነገር ነው። እንደ ዛፍ እየተንከባከብኩ የማሳድገው ነው። ዛፍ ውሃና አፈር እንደሚፈልግ ሁሉ ሰላምም እንክብካቤ ይፈልጋል። ሰላምን አንድ መንደር፣ አንድ ሀገር ተንከባክቦ ማሳደግ አለበትና እኔ ትልቅ ሚና ነው እየተጫወትኩ ያለሁት ነው የሚለው ይሄ ሰውዬ። እንግዲህ ይታይ፣ ከዚህ ንግግር በኋላ ብዙም ሳይቆይ ኢትዮጵያ የገባችበት ምስቅልቅልና የሁሉ ደም መፋሰስ አብይ አህመድ ሰላምን ወደ ጎን ስለገፋት ነው። በጣም ጸረ ሰላም የሆነ ሰው ቢኖር በኢትዮጵያ ውስጥ አንደኛው አብይ አህመድ ነው። ከህወሓቶች ጋር የነበረው ጦርነት ራሱ ሊነሳ የማይገባ ጦርነት ነበር። ለምን? የጦርነቱ መንስኤ የስልጣን ሽኩቻ ነው። ሌላ ምንም ነገር የለውም። ህወሓቶች ተገፋን ነው በዋናነት ተገፋን፣ አብይ አህመድ ገፍቶናል። አሁን ደግሞ የበለጠ ይሄ በሰሜን እዝ በኩል እርምጃ ሊወስድብን ይችላል የሚል ስጋት ውስጥ ከቷቸውም ነበር። እንደከተታቸውም ግልጽ ነው። ለምን በወቅቱ የነበረው እንቅስቃሴ reckless ነበር። እንደዚሁ ምልህ እነሱ እንግዲህ በራሳቸው ቋንቋ preemptive strike፣ አስቀድሞ መምታት የሚል ስትራቴጂ ነድፈው ሰራዊቱን በተኛበት አስበላው። ይሄን ያደረገው ማን ነው? አብይ አህመድ ነው እንጂ normally even እንኳን ለጦርነት በቂ ዝግጅት ሳያደርግ ከነሱ ጋር ወደ ጦርነት ሊወስድ የሚችል ሂደት ላይ ነበር።
ለምኛቸዋለሁ ምናምን ይላል። ያው እሱ መለመን ማለት እጅ ስጡ ነው። ህወሓት ደግሞ የሚታወቅ ነው። ህወሓት እጅ ስጡ ብለህ የምታንበረክከው ኃይል አይደለም። እና ያ ጦርነት እንግዲህ ያደረሰውን ጉዳት ሁላችንም የምናውቀው ነው። ትግራይን አወደመ፣ አማራን አወደመ፣ አፋርን አወደመ፣ ጠቅላላ የኢትዮጵያን ህዝብ መከራ ውስጥ ከተተ። ይሄ እኮ በሁሉም side የሞተው ከትግራይም ይሁን ከአማራውም ይሁን ከኦሮሞውም ይሁን ከሰራዊቱም ይሁን የኢትዮጵያ ልጅ ነው፣ የድሃ ልጅ ነው ያለቀ። ለነሱ ደግሞ ይሄ እኮ ሀገርን ከጠላት ለመከላከል፣ ሀገርን ለመታደግ የሆነ ጦርነት ቢሆን በቃ ምንም ማድረግ የምትችልበት ሁኔታ ስለሌለ እንደ ዘመነ ጣሊያን ሳትወድ በግድ የገባህበትም ስለሆነ እየዘከርከው ትኖራለህ። ይሄ እኮ ለመዘከርም የማይመች እኮ ነገር ነው። የአንድ ሀገር ህዝቦች እልቂት ነው አብይ አህመድ የፈጸመብንና እንግዲህ ዘፈኑም ላይ በደንብ ጎልቶ እንደሚታየው አብይ አህመድ ዛሬ የት ነህ? ምንድነው የሆንከው? ሞሶሎኒ ነው የሆንከው ነው። ከሞሶሎኒ ጋር አነጻጽሮ ነው የሚያሳየው። በትክክልም ደግሞ ለኢትዮጵያ ሞሶሎኒ ነው ዛሬ የሆነባት፣ ጥቁሩ ጣሊያን ነው የሆነባት አብይ አህመድ። እና ይሄንን አጉልቶ በሚያሳይ መልኩ ማቅረብ ወሳኝ መሆኑን ስላመንኩኝ ነው ይሄ ሙዚቃ እንዲዘጋጅ የበኩሌን አስተዋጽኦ አደረኩት። በነገራችን ላይ ይሄ ጅምር ነው እንጂ ብዙ ሙዚቃዎች እናመጣለን። ምክንያቱም ሙዚቃ እንዳልኩ power ኡ ከፍተኛ ስለሆነ ያንን power መጠቀም አለብን። በአማርኛም በተለያዩ ቋንቋዎች በኦሮምኛም በትግርኛም በሁሉም የኢትዮጵያን ሕዝብ ብሶትና ያለበትን ሁኔታ የሚያሳዩ ሙዚቃዎች መልቀቅና ህዝቡንም mobilize የማድረግ አቅም ስላለው በዛ አቅጣጫ መውሰድ፣ ይሄ ደግሞ የእንግሊዝኛው ደግሞ ከሁሉም ጠቀሜታ የኛ ህዝብ ብቻ ሳይሆን የዓለም አቀፉ ህብረተሰብ ስለሚሰማው ከብዙ ተቃውሞ በላይ power አለው። ይሄ ለሚሰማው አሁን ኢትዮጵያኖች White House፣ State Department ሄደው ይጮሃሉ። ግን እንዲህ አይነት ነገሮች ግን ምንድነው power ኣቸው? በቀላሉ forward ታደርጋቸዋለህ፣ በቀላሉ ታሳያቸዋለህ። ደብዳቤህን የማያነብልህ ሰው ሙዚቃ ይሰማል እና ሙዚቃውን ሲሰማው understand ያደርጋል፣ ይሰማዋል። እንዲሰማው ጭምር ነው የሚያደርገው ሙዚቃ። ዝም ብሎ ጉዳዩን ብቻ አይደለም የሚያቀርበው፣ ሰው ልብ ውስጥ ይገባና የሙዚቃን power፣ power of protest፣ የሙዚቃን የ art ን መጠቀም ተገቢ ስለሆነ አሁን በዚህ ረገድ ብዙ የምንሰራው ስራ አለን። ይሄ ገና ጅምር ነው።
As a global community, we must invest in peace. Over the past few months, Ethiopia has made historic investments in peace, the returns of which we will see in years to come. We have released all political prisoners. We have shut down detention facilities where torture and vile human rights abuses took place. Today, Ethiopia is highly regarded for press freedom. It is no more a jailer of journalists. We are creating an Ethiopia that is second to none in its guarantee of freedoms of expression. Thank you. Thank you.
But now the truth's emerged, a harsh reality. In the land of promise, there's a dark melody. Oh, Abiy Ahmed, what have you become? From hero to villain, what have you done? Blood stains the soil, tears fill the sky. Oh, Mr. Liberator, hear the people's cry. Nobel laurels once adorned your crown, but power corrupts and truth is drowned. Press freedoms once soared in Ethiopia's pride. Now
በጣም አስገራሚ ነው አበበ፣ እውነት ለመናገር ከምንም በላይ አሁን መጨረሻ አካባቢ በንግግር የገባው የሱ መልእክት አሁን ስታየው ፈጽሞ ግልባጩ ነው። እሱ ከተናገረው 100% የተገለበጠ፣ ኢትዮጵያ በአሁን ሰዓት የጋዜጠኛ ጠንቅ፣ እስር ቤቶች በሙሉ በሰው ልጅ የተሞሉ፣ ስቃይ፣ የምድር ላይ ስቃይ በሙሉ ኢትዮጵያ ላይ ያለ እና ግልባጩ ነው አሁን እየሆነ ያለውና ብዙ ዓመትም አልፈጀም፣ 2-3 ዓመት ወደዚህ ታሪክ ለመቀየር።
በጣም አሳፋሪ ታሪክ ነው። የአብይ አህመድ ታሪክ እጅግ አሳፋሪ ከሚባሉት ታሪኮች አንዱ ነው የሆነው። ታሪክም የሚዘክረው በዚህ ነው። በጣም በጣም ይሄ እኮ የኮራንበት ሰው ነው አይደለም? እንደ ሁላችንም እኮ ኮርተን እጅግ ያጨበጨብንለት፣ እጅግ ያደነቅነው እኮ መሪያችን ብለን እኮ የተቀበልነው ነው። Unusual እኮ ነው። እንግዲህ ንግግሩ ላይ ሰምተዋል።
ኢትዮጵያ በቃ second to none ነው የሆነችው። በቃ ተወዳዳሪ የሌላት፣ የ press freedom guarantee ያላት፣ ፖለቲካ prisoner የፖለቲካ እስረኞች የማይታሰሩባት፣ በነፃነት በቃ ተወዳዳሪ የሌላት ሀገር ሆነች እኮ ብሎ አደባባይ ይሄ እንግዲህ የውርደት ሽልማት ነው በአሁኑ ጊዜ የምለው። ባይቀበለው ይሻለው ነበር። ለምን ይሄ ቃል ሁሌ ይፈርድበታል። ይሄ ቃል ቃል ነው። ሰው ልጅ ማን ነው ሰው? ሰው እኮ ቃል ነው። እንኳን አይደለም ሰው በመጀመሪያም ቃል ነበረ ይላል እኮ የእግዚአብሔር ቅዱስ መጽሐፍ ቅዱስ እንኳን በመጀመሪያ ቃል ነበር ነው የሚለው። ቃል በጣም ትልቅ power አለውና እያንዳንዳችን ጀጅ የምንደረገው በቃላችን ነው። ይሄንን ቃሉን ቅርጥፍጥፍ አድርጎ በልቶ ዛሬ ይሄንን ንግግር መልሶ ይደግመዋል። መልሶ ሊደግመው ይችላል። አብይ አህመድ እንደው ኦስሎ ድረስ መሄድ አያስፈልገውም። ቤተ መንግስቱ በኩራት ቆሞ ይሄንን ንግግር ሊናገር ይችላል ዛሬ አብይ አህመድ። ይሄን ያህል ነው እንግዲህ እንዳልከው ግልባጭ የሆነው። ዛሬ ኢትዮጵያ እኮ እጅግ አደገኛ በሆነ አቅጣጫ እየሄደች እንኳን አይደለም ህዝቧ የውጭ አምባሳደሮች፣ አሁን የአሜሪካው አምባሳደር በቀደም የተናገረው፣ እነሱን እንኳን አሳስቧቸው አገሪቷን ወደ ገደል እየመሩ መሆኑን ስለተናገሩ የሰጡትን ምላሽ አይተሃል። እኛ ሀገር መምራት ምክር አንፈልግም፣ ሀገሪቷን እንዴት ማስተዳደር። አብይ አህመድ ሀገር እያስተዳደረ አይደለም። በመጀመሪያ ደረጃ ሀገር አስተዳድራለሁ ብሎም ካሰበ ድንቁርናውን ነው የሚያሳየው። በየትኛው መጽሐፍ ነው፣ በየትኛው ታሪክ ነው እንደዚህ አይነት የሀገር ማስተዳደር ያለው? ሀገር እየገደልክ፣ ሀገር እያቃጠልክ፣ ሀገርን በደም እያጨቀየ ሀገር እመራለሁ ብሎ ማሰብ ራሱ የአብይ አህመድ ትልቁ ድንቁርናና ጅልነት ነውና አብይ አህመድ በጥቂት ዓመት ውስጥ ደንቆሮና ጅል መሆኑን ነው ዛሬ ያረጋገጠልን። እኔ እንግዲህ ሰው ሁሉ እንደሚያውቀው ከልብ እኔ ያው ስደግፍም ስቃወምም ከልቤ ነው። ከልብ ከደገፉት መሃል አንዱ ነበርኩ። እንደውም እድል እንስጠው ባይ ነበርኩኝ። ስህተቶች እንኳን ሲሰሩ ገና የለውጥ ጊዜ ነው፣ አገር አልተረጋጋም፣ እድል እንስጠው፣ ይሄ ሰውዬ እድል ያልሰጠነው መሪን ከማዕበል ማግስት ሁሉን ነገር ያረጋጋል ብለን አንጠብቅ ከሚሉ በጣም ተስፈኞች መሃል አንዱ ነበርኩ። እኔ እግዚአብሔር ምስክሬ ነው። እኔ ከልቤ ነበር የምደግፈው ምንም ጥያቄ በሌለበት ሁኔታ። ይሄ ለራሴ አይደለም፣ እኔ አገርን ያድናል ከሚል ስሜት ማለት ነው። ዛሬ ግን እንደ አብይ አህመድ የሚያሸማቅቀኝ ነገር የለም። Even ደግፌ እሱን የተናገርኩትን እንኳን ቪዲዮዎች፣ አንዳንዶች አሁን undermine ሊያደርጉኝ ሲፈልጉ ያንን ቪዲዮ ነው የሚያወጡት። እርግጥ ነው ያንን reject ካረኩት ቆይቷል። እሱን ለሱ መልካም የተናገርኩትም ማለት ነው። ያ ያረጀ ታሪክ ነው። ግን still ሳየው ግን እንትን አይሰማኝም፣ ይቆረቁረኛል እና ጸጸት አለው። ይሄን አይነት አውሬ መደገፋችን መቼም ሁላችንም እንደምታውቀው እኛንም target አድርጎን ስለነበረ እሱ ድጋፍ ለማሰባሰብ ነው ለካ influence አላቸው የሚላቸውን ሰዎች በሙሉ approach እያደረገ፣ ስልክ እየደወለ privately ጭምር ድጋፍ እንድንሰጠው ሲያደርግ የነበረው። ግን እኛም ደግሞ ድጋፍ ስንሰጠው በትክክልም ሊደገፍ የሚገባው ሁኔታ ላይ ስለነበር ነው። ለምን ጅምሩ ጥሩ ስለነበር ማለት ነው። ጅምሩ ጥሩ ነበረ፣ የገባው ቃል ጥሩ ነበር። መቼም የሰው ልጅ ቃሉን ነው በመጀመሪያ የምትሰማው ነው። በዚህ ደረጃ ግን አንድ የሀገር መሪ ቃል አባይ ይሆናል ብሎ ማንም ማንም ሊጠብቅ አይችልም። ቃል አባይ መሆኑን ብናቅ ኖሮማ ገና ከመጀመሪያው እንኳን አይደለም ስልጣን ላይ መውጣት ይቅርና እንደው ለጉብኝትም ቤተ መንግስት እንደሄድ እንኳን እንዳይፈቀድለት ነበረ ማድረግ የሚገባው። ምክንያቱም ይሄ ሰውዬ በስልጣን ጥም የሰከረ ሰው ነው። ከልጅነቴ ጀምሮ እናቴ እንዲህ ብላኛለች እያለ በዛ እንትን ያለ ነው፣ የማለለ ነው፣ ንሁሉል ነው እና በእውነት አሳፋሪ ሰው ነው አብይ አህመድ። የኢትዮጵያ መሪ ሳይሆን ዛሬ የኢትዮጵያ ጠላት ሆኖ እሱ ደግሞ ስለ ልማት አሁን ከሱ የኢትዮጵያ ሕዝብ ልማት አይፈልግም። የምን ልማት ነው? ልማት የሚሉት ደግሞ ድሃ ማሰቃየትና ድሃን እያፈናቀሉ መሬት መቸብቸብ ነው። ለነሱ ለሚፈልጓቸው ሰዎች መሬት መስጠት ነው፣ መሬት መቀማት ነው። እና እንዲህ አይነት ልማት በአፍንጫ ይውጣ ያለ ነው ህዝቡም። ያው ዛሬ ያለው ስቃይ በአዲስ አበባም በመላው ኢትዮጵያ ሁላችንም የምናውቀው ነው።
ደም እንባ እያስለቀሱት ነው። ይሄን
በእውነቱ አበበ በጣም ይገርማል። እንዳልከው ነው። ሰባተኛው ንጉስ ነኝ አለ። ሰባተኛው ንጉስ አሁን ደግሞ ሰባተኛው ፓትርያርክን ሊሰይም ተዘጋጅቷል። መቼም ሁለቱም ቦታ መሆን ስለማይችል እንጂ ፓትርያርክም ንጉስም ቢሆን ሁለቱንም ቤተ መንግስትም ቤተ ክህነትም የሚመራ መምራት ቢችል ኖሮ ያደርገዋል። ፍላጎቱ እስከዛ ነው። ግን እሱ የፈለገውን ሰው ሰባተኛ ፓትርያርክ ለማድረግ እንቅስቃሴ መጀመሩንም ከሰሞኑ አንዳንድ በደንብ እየወጡ ያሉ ነው። ያው ለዚህም ቋምጠው ያሉት አቡነ ሩፋኤልም ወጥተው ተናግረዋል። ሰባተኛ ፓትርያርክ ኦሮሞ ነው ብለው። እንግዲህ እንዲህ አይነት ሰው ነው እውነት ለመናገር የቤተ ክርስቲያን ታሪክ፣ የሙስሊሞችን ታሪክ፣ የኢትዮጵያን ታሪክ አጠቃላይ ሁሉን ነገር ከገደል ጨምሮ እሱ በራሱ ጊዜ ጠፍጥፎ ሊሰራ ያዘጋጀውን ማንነት ለኢትዮጵያ ለጥፎ ሌላ ታሪክ ጽፎ ለመሄድ ተዘጋጅተዋል። ለማንኛውም አንተ የጀመርከው ነገር በጣም የሚደነቅ ነው። በሙዚቃ ያው በጋዜጠኝነቱ የምትሰራውም ስራ እንዳለ ሆኖ በተለያየ መልኩ ትግሉን ለማገዝ የምታደርገው ጥረት እንዳለ ሆኖ አሁን ደግሞ በዚህ በኪነ ጥበቡ ሌሎቹም እንዲያውቁ በሚል በሙዚቃው የጀመርከው አለ። እስቲ አዳነች አቤቤን በተመለከተ በቅርቡ አንዲት ሴት ከእግዚአብሔር በላይ ነሽ ብላት አዳነች አቤቤን ያስፈነጠዘችበት አንድ መድረክ ነበረ። እሱ በጣም ተቃውሞ ያስተናገደ ንግግሯ ነው። የዚህ ሴትዮ ለስሙ ዶክተር ናት፣ ዶክተር እመቤት የምትባል። እሷንም መነሻ አድርገ ግን አዳነች አቤቤን የሚገልጽ አንድ ሙዚቃም በተመሳሳይ በዚሁ ሳምንት ውስጥ እንዲለቀቅ አድርጋልና ከእሱም ትንሽ እንስማና እንመለሳለን።
እድል ስለሰጡን እጅግ እጅግ አድርገን ከልብ እናመሰግናለን ከንቲባችንን። ከምናደርገው በላይ ከእግዚአብሔርም በላይ ይመስላል ክብርት ለሰው ተኮር እናቶችን፣ ህፃናትን፣ በተለያዩ በማህበራዊ ችግር ያሉ አለመተኛት።
And the criminals, one on his right and one on his left. And Jesus said, "Father, forgive them, for they know not what they do."
Madam Emebet, open your eyes, dark shadows lurk in your disguise. Hyenas, wolves, or vultures, you can worship to boost your dirty gains and friendship. But dare you claim amidst the fray, a corrupt soul's more than just the clay. Rising above where angels stray, more caring than the light of day. Can you see Adaneche's bloody hand, forcing the poor across the land? Injustice reigns, no reprimand in her corrupt, unjust command. Madam Emebet, where's your soul? Injustice thrives, takes its toll. Silent witness to the whole. Conscience lost, we've paid the toll. Whispers spread of truths untold. You too in the unjust fold. Endorsed by power.
በጣም አስገራሚ ነው አበበ። በእውነት በአንድ ሳምንት ውስጥ እነዚህን ሁለት ሙዚቃዎች እንዲሰሩ አድርገሃል። በጣም ጠንካራ ናቸው። በጣም እንግዲህ በደንብ በቪዲዮ ተቀናብሮ ደግሞ መልእክቱ በደንብ በባለሙያ በደንብ ተሰርቶ እንደሚወጣ ተስፋ አደርጋለሁ። እስቲ ይህኛውንም መልእክት በተመለከተ ምንድን ነው የያዘው? ስለ አዳነች፣ ስለ ዶክተር እመቤት የኢትዮጵያዊነት ክብር፣ የኢትዮጵያዊነት ይሉኝታ፣ የኢትዮጵያዊነት ራስን ዝቅ ማድረግ ሁሉ አፈር ከድሜ የበላበት፣ እውነት ለመናገር የሰውነት ክብር ያጣንበት፣ ኢትዮጵያውያን እንደዚህ ነን ወይ? የት ጠፋ እነዛ ሁሉ የኛ ዋጋዎች፣ የኛ መመኪያ ኩራታችን የሆኑ ባህሪያታችን፣ ግንኙነታችን የት ጠፉ እስክንል ድረስ ያስደነገጡን መድረኮች ናቸው። በተለይ እኚህ ሴትዮ በተደጋጋሚ የሚያሳዩትና ያንን አስታከ ግን አዳነች አቤቤና የእሷ የዘረጋችውን የማፊያ ስርዓት አዲስ አበባ ላይ ያለውን አጠቃላይ ድሃዎችን የማፈናቀል፣ በድሃዎች እንባ ወንበሯን ለማደላደል የምትጥር ሴት መሆኗን ለማሳየት የሄድክበት ዜማ ሙዚቃ እንደሆነ ነው የሰማሁትና እስቲ ስለዚህ ሙዚቃ ምን ማለት ይቻላል?
አዎ፣ እቺ ግለሰብ እመቤት ገዛኸኝ ትባላለች። የጥርስ ሐኪም ነች። ከአፈናቃዮች አንዷ ነች። እንግዲህ እሷ መሬት ላይ ነው interest ቷ ያለው። ድሃዎችን የምትገፋ ነች። አሁንም በፍርድ ቤት ሁሉ ክርክር ይሄን የእሷን ህንፃ እናንተን ይዞታ ለማስፋፋት ብዙ ድሃዎች የገፋች ነች። እና እንግዲህ አዳነች አቤቤ ትሰራለች መሰለኝ መሬት፣ ስለዚህ ከእግዚአብሔር በላይ ነሽ አለች። በጣም የሚያሳቅቅ ንግግር ነው በእውነት ተሰምቶም አይታወቅም። ሰው ከእግዚአብሔር በላይ ነህ ሲባል እስካሁን ድረስ በየትም ዓለም ሰምተን አናውቅም። ያውም ደግሞ እጅግ ጨካኝ የሆነች corrupt የሆነች ከአብይ አህመድ ያው ያልተሻለች እንደውም ብትከፋ ነው። ያው ናቸው እዚህ የተሰባሰቡት የኦህዴድ የማፊያ ቡድን አባል የሆነች ለብዙዎች መታፈንና መታሰር በየ concentration ኑ ከአዲስ አበባ እየተለቀሙ መግባት የአዲስ አበባ ምክር ቤት አባላትን ሳይቀር ግፍና መከራ የምትፈጽም ብዙዎችን ድሆችን የደም እንባ የምታስለቅስ ሴትዮ ከእግዚአብሔር በላይ ነሽ ብላት ቁጭ አለች። እና ይሄ በጣም touching ነው። እንዳልከውም ደግሞ ኢትዮጵያ ዛሬ ያለችበትን የሞራል ውድቀት የሚያሳይ ነው። የኢትዮጵያ ሕዝብ እስከ ዛሬ ድረስ ይሄ ሁሉን መከራ አልፎ ያሻገረው የሞራል እሴት አለው፣ እንትን አለው፣ እምነት ያለው ህዝብ ነው። አማኝ ህዝብ ነው። በአምላክ ፈሪሃ እግዚአብሔር ያለው ህዝብ ነው። በታሪኩ ተሰምቶ አይታወቅም። ሙሶሊኒ መጥቶ ከእግዚአብሔር በላይ ነኝ ያለ አይመስለኝም። ጣሊያኖች ማለት ነው። የሙሶሊኒ ወታደሮች እንኳን ከእግዚአብሔር በላይ ነን ለኛ ስገዱ ያሉ አይመስለኝም። ይቺ ሴትዮ ግን እንደዛ አይነት ነገር ነው የተናገረችው። አንቺ እኮ ከእግዚአብሔር በላይ ነሽ፣ አንቺ ደግነት ከእግዚአብሔር በላይ ነሽ፣ ለድሆች ያለሽ፣ ለህፃናት፣ ለሴቶች የምታረጊው በቃ ከእግዚአብሔር በላይ ነው ብላ ነው የተናገረችው። እና ያንን እንደዚሁ በጥሩ ሙዚቃ እና በዘፈን ይሄ power ባለው ሁኔታ መግለጹ በጣም ጥሩ እንደሆነ በማመን ነው ይሄኛውም የተሰራው። መልእክቱም እንደዚሁ ጠንከር ያለ ነው።
እንግዲህ አበበ፣ ምናልባት እንደዚህ አይነት ስራዎች ወደፊትም እንደሚኖሩ ነግረህናል። ሌሎች የኢትዮጵያ ሙዚቀኞችን መሳተፍ አለባቸው። ሙዚቃ ትልቅ power አለው። ሙዚቃ ያው አጠቃላይ ኪነ ጥበብ የትግል መሳሪያ ነው። ይሄ ሩሲያውያን በሶቪየት ህብረት ዘመንም እንደዚሁ በግጥም የሚያደርጉት ተጋድሎ ህዝብን ለመቀየር አብዮት ለማምጣት ከፍተኛ ሚና አለው ኪነ ጥበብ። ሙዚቃም ያው የኪነ ጥበብ አንዱ አካል ነው። የሚኖረው ድርሻ ቀደም ሲል አንተም የቴዲ አፍሮን ጠቅሰህ ሌሎችንም አንስተን በደንብ አሳይተዋል። ስለዚህ ትግሉ ዘርፈ ብዙ መሆን አለበት፣ በዚህም በዛም መሆን አለበት። አንዳንድ ጊዜ ህወሓቶች አካባቢ ያለውንም ነገር አለማድነቅ የሚቻል አይደለም። ህወሓቶች በዛ በ2 ዓመቱ ጦርነት የእነሱ ሙዚቀኞች ያደረጉት ተጋድሎ በየቀኑ ነበረ ሙዚቃ የሚያወጡት። በየቀኑ ህዝቡን ለመቀስቀስ ዘፈን ይሰራሉ። ውጭ ያሉት እዚህም እዛም በጣም ተረባርቧል። በእርግጥ ለበጎ ዓላማ አልነበረም። ህወሓት የሚባል ክፉ መንፈስ ያለው ክፉ ሰይጣን የሆነ ኃይልን ከእንደገና ለማንገስ በሚመስል መልኩ ተሰራ እንጂ ዓላማቸው ሌላ ቢሆን ኖሮ፣ ለቅዱስ ተግባር ቢሆን ኖሮ፣ ኢትዮጵያን ለማዳን የትግራይ ህዝብን ለማዳን ቢሆን ኖሮ የተሻለ ይሆን ነበር። ለማንኛውም የሙዚቃን ጉልበት ለማንሳት ነው ይህንን የተጠቀምኩት። ስለዚህ ሌሎች መሳተፍ አለባቸው። አበበ፣ እስቲ በዚህ ዙሪያ ምን የታሰበ ነገር አለ? በአንተ በኩልስ ምን እየተደረገ ነው ሌሎች ስራዎችን ለማውጣት?
አዎ፣ ይሄ ህወሓቶችን የጠቀስከው ትክክል ነው። ህወሓቶች የሙዚቃን ጉልበት በጣም ተጠቅመውበታል። በ17 ዓመት ትግል ታስታውስ እንደሆነ ይሄን ዛሬ ኢትዮጵያን የሚያመሰቃቅለውን የዘር ፖለቲካ ሳይቀር ያሰረጹት በሙዚቃ ነው። ጸረ አማራ የሆነ ስሜት አማራን በለው ተነስ፣ ቁረጠው፣ ፍለጠው የሚል ብዙ ዘፈን ያላቸው በ17 ዓመት የትግል ጊዜ ውስጥ፣ ትግል የሚሉት ያው የጥፋት ዘመናቸው ውስጥ even የትግራይ ህዝብ የአማራ ወገኑን እንዲጠላ፣ በቃ እንዲጠላ፣ ከሰው በታች አርጎ እንዲያስበው፣ እንደ አህያ እንደ ምናምን አርጎ እንዲያስበው፣ ሀድጊ ምናምን እንዲለው ይሄ የተሰራበት እጅግ መጥፎ እና ዘግናኝ የሆነ ነገር ነው። ያ ሙዚቃ በጣም ከባድ ተጽዕኖ አለው ማህበረሰብ ላይ። ታስታውስ እንደሆን በ2 ዓመቱም ጦርነት እንዲሁ አማራ ላይ ተነስ ቁረጠው ፍረጠው የሚል ሙዚቃም ነበር ሲለቁ የነበሩ። አሁን በኦሮምኛም ደግሞ ይሄም ተጀምሮ ደግሞ በኦሮምኛም ደግሞ ብዙ ሙዚቃዎች እንደዚሁ ጸረ አማራ የሆነ ጸረ ኢትዮጵያ የሆነ ሙዚቃ ብዙ ሙዚቃ ነው እየተለቀቀ ያለው። እና ይሄንን ሁሉ በመገንዘብ በሙዚቃ of course ድርሻ ያላቸው ብዙ እንደነ ሻምበል በላይነህ ለረጅም ዓመት ሙዚቃን በመጠቀም የሚታወቁ፣ የተለያዩ በሙዚቃ ውስጥ ተሳትፎ ያላቸው ኢትዮጵያኖች አሉ። እነሱ ጭምር ሊሳተፉበት ይችላል። እርግጥ ጥቂቶች ናቸው የሚሳተፉበት እንደምታውቀው። እንደዚህ አይነት በተለይ ዓላማ ነክ የሆነ ሙዚቃን በማቅረብ በጣም ጥቂቶች ናቸው የሚሳተፉበት። አብዛኛው ዓይንሽ፣ ጥርስሽ ምናምን፣ ጆሮሽ ያምራል ምናምን የሚል ነገር ነው በመከራም ጊዜ የሚለቀው። Of course እንዲህ አይነቱ ይሸጣል። መተዳደሪያቸውም ስለሆነ ብዙ ሙዚቀኞች እዛ ላይ ነው ትኩረት የሚያደርጉት። ግን እንዲህ አይነት ሙዚቃ ጥሩ ነው፣ ግን ነፃ አያወጣህም ወይንም ለውጥ አያመጣልህም።
በነገራችን ላይ አበበ፣ እውነት ለመናገር እነዚህ አሁን ሙዚቃዎች የህዝቡንም የልብ ትርታ በአንዳንድ መልኩ ሙዚቃዎች ሲወጡም እያየን ነው። በአሁን ሰዓት በጣም ከፍተኛ ተደማጭነት ያላቸው፣ ህዝቡም ስሜቱን በደንብ ሰጥቶ የሚሰማቸው ሙዚቃዎች የአንሶላ ውስጥ ፍቅር ምናምን እንደዛ አይደለም። አዎ ይወጣሉ፣ ግን እንደ በፊቱ ተደማጭነት አላቸው? ዝም ብለህ ህዝባዊ መድረኮች ላይ ያሉትን ናሙናዎች ሰብስበህ ስትረዳ አሁን ሰው ችግሩን የሚገልጽለት፣ ስሜቱን የሚገልጽለት ነገር ነው መስማት የሚፈልገው። ስለዚህ እንዳይመስልህ፣ አይ አሁን ሰው ተቀይሯል። የአብዮት ዘፈኖች፣ ችግሩን የሚገልጽለት ዘፈኖች ላይ ነው ትኩረት የሚሰጠውና እዚህ ላይ ሰው መበረታታት አለበት። እየየም ሲዳላ ነው። ሙዚቃም የምትሰማው እኮ ሆድ ሲሞላ ነው። ሆድ ባዶ ሆኖ፣ ጭንቅላት ባዶ ሆኖ፣ መንፈስ ተረብሾ፣ ወደድኩሽ፣ አፈቀርኩሽ፣ ስንደዶ ትመስያለሽ፣ አንገተ እንደዚህ አይነት ነገር አሁን ሰው ለመስማት ዝግጁ አይመስለኝም።
ልክ ነው። ሰውማ ስሜቱ በጣም የተነቃቃበት ጊዜ ላይ ነው ያለው። እንደው ማለት የፈለግኩት በሙዚቃ ውስጥ ተሳታፊ የሆኑ ወገኖቻችንም ልዩ ትኩረት ሊሰጡት ይገባል ነው። አብዛኛው ያው ትኩረቱ በተለይ ፖለቲካ አይደለም። የኛ አሁን ፖለቲካ ብዙ ሰው ፖለቲካ እኔ አልፈልግም ፖለቲካ ይላል። የኛ ጉዳይ ፖለቲካ አይደለም፣ የህልውና ጉዳይ ነው። ፖለቲካ እኮ እኛ አሁን አንዳንድ ሰዎች እኔንም አንተንም ብዙዎችን እንደ ፖለቲከኛ አድርገው ሁሉ የሚያዩን አሉ። እኛ ፖለቲከኞች አይደለንም። ለስልጣን የምንሻማ የስልጣን ተሻሚዎች አይደለንም። ፖለቲከኞች ለስልጣን ተሻሚዎች ናቸው። ዓላማቸውም ስልጣን ይዞ አጀንዳቸውን ማስፈጸም ነው። አብዛኛው እኩይ ስለሆነ ነው እንጂ ይሄም ነውር የለውም። ግን የእኛ ፖለቲከኞች ተቃውሞም ውስጥ ያሉት፣ እዛ መንግስትም ስልጣን ላይ ያሉት እኩይ የሆኑ ዓላማዎች ይዘው ህዝብን በማይጠቅም አቅጣጫ ህዝብ ሲበትኑ፣ ህዝብ ወደ መጥፎ አቅጣጫ ሲመሩ እናያለን እንጂ ፖለቲካ ነው እንግዲህ እንደሚታወቀው ሰው ራሱ ከፖለቲካ ነፃ አይደለም። እያንዳንዱ ውሳኔ፣ የሚበላት ዳቦ፣ የሚጠጣት ዳቦ፣ የኑሮ ውድነት፣ የሚኖርበት ቤት፣ በአንድ ሀገር ውስጥ ያለው ሰላም እና ጤንነት ሁሉ በፖለቲካ ሰዎች ይወሰናል፣ ወደድንም ጠላን ነው። ምክንያቱም እነዚህ ሰዎች ናቸው ህግ የሚያወጡት፣ የፖሊሲ የሚያወጡት፣ ግፍና መከራ የሚፈጽሙት እነዚህ ሰዎች ናቸው። ስለዚህ በሀገሩ በሰላም፣ በፍትህ፣ በእኩልነት መኖር የሚፈልግ ኢትዮጵያዊ ሁሉ even ስደትም ያለው ለዚህ አስተዋጽኦ ማድረግ ይገባዋል በሚል ነው። ግን እንዳልከው በተወሰነ መልኩም ቢሆን አሁን ተነሳሽነቱ አለ። ያ ግን የበለጠ ተጠናክሮ መቀጠል አለበት።
አበበ፣ ምናልባት ካገኘሁ አይቀር ያው ወቅቱንም ሁኔታ በየጊዜው በኢሳንም ቴሌቪዥን እንደዚሁ በተለያዩ መድረኮችም ሀሳብን ትገልጻለህና የወቅቱ የኢትዮጵያ የፖለቲካን ሁኔታ በደንብ እየተከታተልክ ሀሳብን፣ ስሜትን፣ ያንተን ምልከታ ታካፍላለህ። ሰሞኑን ያሉትን ባጭሩ እንደው እንመልከትና በዋናነት ለዛሬ የተዘጋጀ ነው በአንተ ባዘጋጃቸው ሙዚቃዎች መነሻነት May 18ንም 12ኛ ዓመቱንም ለማስታወስ አቶ መለስ ዜናዊ ላይ ተቃውሞ ያቀረብክበትም ማለት ነው። በዛ መነሻነት ያዘጋጀ ነው ቢሆንም ግን እንደው እግረ መንገድ ሰሞኑን የሆኑ ጎላ ያሉትን ክስተቶች ላይ አስተያየትን ብትሰጥ በሚል ነው። ለምሳሌ የአሜሪካው አምባሳደር የሰጡት የፖሊሲ ንግግር የብልጽግናውን መንደር አስቆጥቷል። ኤሌክትሪክ ሊጨብጡ ደርሰዋል። እንዴት ተደፈርን ሁሉ ያሉ አሉ። ያኔ የተውትን No More የሚባለውን movement መጀመር አለብን፣ አሜሪካ በእኛ ጉዳይ ጣልቃ መግባት የለባትም የሚል ለቅሶ ጀምረዋል። እንዴት እንነካለን? እንዴት ከሽፍታ ጋር እኩል ተቀምጣችሁ ስለ ሀገሪቱ ተነጋገሩ እንባላለን? ስለዚህ ጉዳይ እኛ አላቃተንም፣ ከእኛ እንዴት ተኩስ አቁም እንባላለን? እንደዚህ አይነት ንግግሮች እና ቁጣዎች በዛ መንደር በርክተው እየተሰሙ ነው። ለማንኛውም እንዴት ተከታተልከው? አሜሪካ ፖሊሲ ንግግሯን በደንብ አድርጋ አስቀምጣለች።
በጣም የሚገርም የፖሊሲ ለውጥ ነው። እንዴት ተከታተልኩ?
አዎ፣ የአሁኑ አምባሳደር ኤርቪን ማሲንጋ ጥሩ በሆነ ሁኔታ እኔ የሴኔት ላይ ያደረጉትንም ንግግር live stream ነበር ይደረግ የነበረው፣ ሰምቼው ነበር። እና በወቅቱ በኢትዮጵያ ያለውን ቀውስን ለሰብአዊ መብት ትኩረትም እንዲሰጡ ተናግረው ነበር። ግን ያው የአሜሪካ አምባሳደሮች ብዙ ጊዜ lip service ወይንም ደግሞ ይሄ ዝም ብሎ ለመናገር ብቻ የሚናገሩ ግን ደግሞ የሀገራቸውን በዋናነት የሀገራቸውን ጥቅም ለማስጠበቅ ብቻ ትኩረት የሚያደርጉ ናቸው ከሚል እንደው ብዙም ትኩረት አልሰጠሁትም ነበር። ግን ይሄ ሰውዬ በተደጋጋሚ ነው፣ ይሄ መጀመሪያ አይደለም በነገራችን ላይ፣ በተደጋጋሚ የኢትዮጵያ የሰብአዊ መብት ጉዳይ አሜሪካን እጅግ እያሳሰባት እንደሆነና ሀገሪቷም አደጋ ላይ እንደሆነች ደጋግመው ነው የገለጹት። አሁን ደግሞ ጠንከር ባለ ሁኔታ የ policy speech ነው ያደረጉት። የ policy speech ትልቅ speech ነው፣ የግል አስተያየት አይደለም። አሁን አንድ ሰው በአንድ መድረክ ላይ ተገኝቶ ሀሳቡን የግል ሀሳቡን ሲሰነዝርና የሀገሩን መንግስት ወክሎ የፖሊሲ ንግግር ሲያደርግ በጣም የተለያየ ነገር ነውና የአሜሪካ የ foreign policy በኢትዮጵያ ላይ መቀየሩን በግልጽ ነው ያስቀመጡት። በአሁኑ ጊዜ የሰብአዊ መብት እየተፈጸመ ያለው ግፍና መከራ አሜሪካን እጅግ ከማሳሰብም አልፎ deeply distress ነው ያሉት። እጅግ አሳዝኖናል ነው ያሉት። ይሄ በጣም ትልቅ ነገር ነው። አሁን አብይ እንዳልከው ኤሌክትሪክ ሊጨብጡ የደረሱት ሌላው ዓለም ያየናል ብለው ደግሞ አያስቡም። ይሄን የሚሰሩት ግፍ የሆነ በቃ በጓዳቸው ውስጥ ሰው የሚገሉ፣ አፍነው የሚጥሉና ማንም የማያውቅ መስለው pretend የሚያደርጉ ሰዎች ናቸው። ይህን ሁሉ ህዝብ እያስጨፈጨፍክ፣ በመቶ ሺዎች የሚቆጠሩ concentration camp ውስጥ አስገብተህ፣ በድሮን በየቀኑ ህፃናትና ነፍሰ ጡር እየገደልክ ዓለም አያይም አያስተውልም ብሎ ማሰብ አብይ ቅድም እንዳልኩት ጅልነቱን የሚያሳይ ነገር ነው። አብይ እኮ የሚመራው ታላቅ ሀገር ነው። ድሃ ብትሆንም ኢትዮጵያ በጣም ታላቅ ከሚባሉ ትልቅ ግዙፍ የሆነ ታሪክ ያላት፣ በጣም ለአሜሪካ ደግሞ key allies ከሚባሉት አገሮች መካከል ናቸው። Strategic ally ነው የሚሏቸው። ለአሜሪካኖች የተወሰኑ ሀገሮች ናቸው strategic ally ብለው የሚጠሯቸው። የ strategic interest ያለባቸው ቦታዎች strategic ally ብለው የሚጠሯቸው ሀገሮች አሉ። በጣት የሚቆጠሩ ትንሽ ሀገሮች ናቸው። አፍሪካ ቀንድ እጅግ ወሳኝ የሆነ የጂኦፖለቲክስም ላይ ትልቅ ትኩረት የሀያላን መንግስታትን ለረጅም ጊዜ በቀዝቃዛው ዓለም ጦርነት ጀምሮ ትኩረትን የሚስብ፣ እዛ የሚደረገው እንኳን አይደለም ግፍና መከራ የአንድ መሪ ንግግር እንኳን እንዴት እንደሚተነተን እናውቃለንና ይሄን ያህል ትኩረት የሚሰጠው ሀገር መሪ መሆኑን ዘንግቶታል። አሜሪካኖች በኢትዮጵያ ላይ interest አላቸው። ትልቁ interest ኣቸው ከኛም ጉዳይ በላይ፣ ከኢትዮጵያኖች የሰብአዊ መብት መከበር በላይ የ security interest አላቸው። ይሄ ደግሞ security interest የአፍሪካ ቀንድ በሙሉ ሊናጋ ይችላል። ኢትዮጵያ ከተናጋች፣ ኢትዮጵያ ከፈረሰች የአፍሪካ ቀንድ በሙሉ ያከትምለታል ብለው ነው የሚያስቡት። ይሄም ደግሞ እውነት ነው። ኢትዮጵያ anchor of stability ይሏታል። Anchor of stability ማለት መልህቅ፣ የመረጋጊያ መልህቅ አድርገው ነበር የሚያዩት። አሁን ግን anchor of stability አይደለችም ኢትዮጵያ። የአለመረጋጋት መንስኤ አሁን ይሄ በሶማሊላንድ ጉዳይም ውስጥ ከሶማሊላንድ ጋር ይሄ ወደብን በማስመልከት እየሰሩት ያሉት ነገር ሁሉ የበለጠ በክልሉ በቀጠናው የአፍሪካ ቀንድ ላይ ትልቅ ተጽዕኖና ትልቅ ምስቅልቅል ሊፈጥር የሚችል ጉዳይ ሁሉ መሆኑን አይረዱም። ለምን? እነዚህ በደንብ ያወቁና የነቁ ሰዎችም አይደሉም፣ ካድሬዎች ናቸው። ያው ተምረን PhD ደረጃ ላይ ደርሰናል ቢሉም ግን ደግሞ የእውቀት ጥልቀት የላቸውም፣ የልምድ ጥልቀት የላቸውም። እና አብይ አህመድ ከንግግራቸውም አሁን ደግሞ በተግባራቸው ያየነው ነገር ያወቀ የነቃ ሰው የሚናገረውንም የሚሰራውንም የሚያውቅ ሰው ነው። የእውቀት መመስከሪያው ያ ነው እንጂ PhD ፕሮፌሰርነት ምናምን አይደለም። ሆኖም አያውቅም በዓለም ላይ ዓለምን የቀየሩ positive በሆነ ሁኔታ፣ አዎንታዊ በሆነ ሁኔታ ለዓለም ሕዝቦች ትልቅ አስተዋጽኦ ያደረጉት የኮሌጅ ዲግሪ ያላቸው ሰዎች አይደሉም። ብቻ አሁን ሽፋን እነሱ ያው ከአዲስ አበባ ዩኒቨርሲቲ ከምንም ለብለብ እያደረጉ የወሰዱት የትምህርት መረጃ አለ። በዛ ራሳቸውን ሸፍነው ልክ የእውቀት monopoly ያላቸው ሁሉ መስለው ለመቅረብ ይሞክራሉ እነ አብይ አህመድ። ይሁንና ግን አብይ በግብታዊነት ነው። አሁን እኮ ብዙ አገሮች even ትላልቅ ሀገሮችን የሚመሩት ልምድ ያላቸው መሪዎች ሁሉ በአማካሪዎች ተከበው ነው አገርን ነው የሚመሩት። አማካሪዎች የሚሏቸውን እየሰሙ ነው እንጂ በራሳቸው ውሳኔ አይወስኑም። አንዲት ተራ ጉዳይ ላይ እንኳን በኢትዮጵያ ላይ ለምሳሌ ጆ ባይደን የፖሊሲ ለውጥ የሚያደርገው ዝም ብሎ በራሱ በዘፈቀደ ተነስቶ አይደለም። እንደ አብይ አህመድ ብዙ ጥናቶችን፣ ብዙ ምክሮችን፣ እንዳልኩት ብዙ አማካሪዎች አላቸው። እነዛ አማካሪዎች ሁሉ ሀሳባቸውን ሰጥተው አዳምጦ መርምረው ነው የፖሊሲ ለውጥ even የሚያደርጉት። በእኛ ሀገር እኮ የዘፈቀደ ነው። አብይ አህመድ ከእንቅልፉ ሲባንን በድሮን ሰው መጨፍጨፍ ከፈለገ በድሮን ሰው ይጨፈጨፋል። እንደዚህ ነው። አሁን በቀደም አይተዋል። የመከላከያ ታንክ ምናምን መገጣጠሚያ እየጎበኘ ልክ በቃ የቴክኖሎጂ ጣራ ላይ የደረሰ አድርጎ ነበር ሲያቀርብ የነበረው። ምንድን ነው ይሄ? ይሄ እኮ ተራ የሆነ ነገር ነው። እውነት ለመናገር ከውጭ እቃ ይመጣል፣ ትገጣጥማለህ። ይሄ ምንም እኮ የሚደነቅም ምንም ነገርም አይደለም። የሰራኸው
ቀለም የመቀባት ስራ፣ አሮጌ መኪኖችን ቀለም የመቀባት ስራ ነው የሰሩት።
አዎ፣ ቀለም መቀባት ትልቁ ነገር መሳሪያም የኒውክሌር ቦምብም ሊኖርህ ይችላል። ምን ትሰራበታለህ ነው ትልቁ ጥያቄ። ድሮንም ሊኖርህ ይችላል። ድሮኑን ምን ታረግበታለህ? ምን እያረገበት ነው አብይ አህመድ? ድሮን የኢትዮጵያን ድንበር ማስጠበቂያ ነው። አሁን የኢትዮጵያ ድንበር ተወሮ በሱዳን ሁሉ ተይዞ ያለበት ጊዜ ላይ ነው ያለነው። ያንን ድንበር እየተከላከለ ነው ወይንስ ምን እያረገበት ነው? እንግዲህ የመከላከያ ሰራዊት ትልቁ ድርሻ የሀገር ሉዓላዊነትና ድንበር ማስጠበቅ፣ የህዝብን ሰላምና መረጋጋት protect ማድረግ ነው። ያንን ሲሰራ ነው በትክክል አንድ መከላከያ ሰራዊትም ስራውን ሰራ የሚባለው። አሁን እኮ መከላከያ ሰራዊቱን የግል ንብረቱ አድርጎት እንደፈለገ ሰው የሚያስገድልበት ሽፍታ ነው የሆነው። ከሽፍታ በታች፣ ከኦነግ ሸኔ በታች እኮ ነው የሆነው። የኢትዮጵያን የሚያህል አገር መከላከያ ሰራዊት ሽፍታ እኮ ነው የሆነው። እነ ብርሃኑ ጁላ እኮ ከሽፍቶቹ በታች ነው የሆኑት። ከሽፍቶቹ አሁን በተለያዩ የሀገሪቷ ክፍሎች civilians ን ከሚጨፈጭፉት በታች ነው የሆኑት። ምክንያቱም መከላከያ ሰራዊት ሆነ እንዴት ነው ከቤት ወደ ቤት የሄድክ ህፃናትና ነፍሰ ጡሮችን በመከላከያ ሰራዊት የምታስጨፈጭፈው ወይንስ በድሮን ትምህርት ቤት ላይ ቦምብ የምታዘንበው? እንደዚህ አይነት ወንጀል የሚሰሩ ሰዎች አሁን ዓለም ይሄንን ሲያቀባቸው ብስጭታቸውን ይገልጻሉ። እና ያው አሳፋሪ ታሪካቸው ነው፣ ግን ደግሞ የጊዜ ጉዳይ ነው እንጂ እነዚህ ሰዎች they will be held accountable። እርግጥ ነው የጊዜ ጉዳይ መሆኑ ግልጽ ነው። አብይ አህመድ ምናልባት ስልጣን ላይ ነኝ ብሎ ያስባል እንጂ ስልጣን ላይ አይደለም ያለው። አሁን ዛሬ እሱ ስልጣን ላይ ተንጠልጥሎ ነው ያለው። ከስልጣን ወድቋል። ያ የወደቀው ክብሩ ሲገፈፍ ነው። ያ ሁሉ ህዝባዊ ተቀባይነት ዜሮ ሲገባ ነው። የዛን ጊዜ አብይ አክትሞለታል። አሁን የሚደረገው ትግል አብይ አህመድን physically ከወንበሩ ላይ ለማንሳት የሚደረግ ትግል ነው እንጂ አብይ አህመድ የወደቀ ነው፣ መሪ አይደለም። ደግሞ የመሪ እኮ አንድን ህዝብ፣ አንድ ሀገር ወደ አንድነት የሚያመጣ፣ አስማምቶም ያ ሀገር እንደሚፈልገው እሱ እንደሚለው ወደ ብልጽግና ይሁን ወደ እድገትም እንዲሄድ አስተዋጽኦ የሚያደርግ ሰው ነው መሪ የሚባለው፣ ሀገር የሚመራው። ወደ ገደል እየከተተ ያለና ሀገር እያቃጠለ ያለ ሰው ራሱ መሪ ብሎ መቆለሉ ራሱ የሚገርም ነው። በዚህ በ21ኛው ክፍለ ዘመን፣ ያውም ደግሞ በ21ኛው ክፍለ ዘመን፣ 21ኛው ክፍለ ዘመን ወንጀልም በአደባባይ ለመፈጸም አይመችም። Documented ነው። እያንዳንዱ ሰው cellphone አለው፣ እያንዳንዱ ሰው ስልክ አለው፣ ቪዲዮ አለው፣ እጁ ላይ ይቀርጸዋል፣ document ያደርገዋል። ለመደበቅ አይመችም። Deny ለማድረግ አትችልም፣ መካድ አትችልም። አብይ አህመድ የማይገባቸው ይሄ ሀቅ ነው። እና እነሱ በአደባባይ የፈጸሙትን ወንጀል የአሜሪካ አምባሳደር እንደማያውቅ አድርገው ይናገራሉ። Misinformed, uninformed ይሉታል። አሜሪካ ከነሱ በላይ፣ ከአብይ አህመድ በላይ ስለ ኢትዮጵያ ያውቅ የለ እንዴ? እንደውም አብይ የማያውቀውን እነሱ ያውቃሉ በኢትዮጵያ ጉዳይ ላይ። አብይ አህመድ የሚያረጋትን ነገር እያንዳንዷን የስልክ ንግግሩን ሁሉ እነሱ ያውቃሉ፣ ያዳምጣሉ። CIA ምንድን ነው የሚሰራው? እሱ ራሱ CIA እንደነበር ደግሞ ነግሮናል። አቅሜ ለአሜሪካ ሞታለሁ ያለ ሰውዬ እኮ ነው ዛሬ ያዙ ልቀቁኝ፣ አሜሪካ አስተያየት ሰጠች፣ እንዴት የሰብአዊ መብት ይጣሳል፣ እንትን ተቃዋሚዎችን ታስራለህ፣ ግፍምና መከራ ትፈጽማለህ አለች ብሎ የአሜሪካን አምባሳደር ሊወርፍ የሚሞክረው እና አቅምን አለማወቅ ጭምር ነው ይሄ በእውነት ለመናገር።
አበበ፣ እንግዲህ ዝግጅታችንን እናበቃለን። ዛሬ በመላው ጎንደር ከፍተኛ ተጋድሎ እየተደረገ ነው። አሁን እዚህ ስቱዲዮም ቁጭ ብለን ቀደም ሲልም መረጃዎች እየሰበሰብኩ ነበረ። ጎንደር ተነስቷል። እውነት ለመናገር አብይ አህመድ አገዛዝም አስርጎ ያስገባቸው የእሱ ወታደሮች በብዛት አሉ። አመራሮችን እንገላለን ብለው በድሮን እንደዚህ አይነት ዝግጅት እያደረገ እንዳለ ተሰምቷል። ግን በአይነቱም በብዛቱም በጎንደር እስካሁን ሆኖ በማያውቅ መልኩ ከፍተኛ የሆነ ተጋድሎ እየተካሄደ ይገኛል። በርካታ መንደሮች፣ ከተሞች ካገዛዙ ነፃ እየወጡ ነው። ዛሬ በታችና በላይ ጋይንት የፋኖ ኃይሎች ከፍተኛ ጥቃት ነው የፈጸሙት። ንፋስ መውጫ፣ ጋይንት፣ ላይ ጋይንትን፣ ሌሎች አካባቢዎችን በሙሉ ከአገዛዙ ነፃ ያደረጉበት ሁኔታ ነው የተፈጠረው። ከፍተኛ ቁጥር ያለው የቡድንና የነፍስ ወከፍ መሳሪያ ተማርኳል። ወደ ባህር ዳር የሚያስገባው ዘንዘልማ የመኪና እንቅስቃሴው በአገዛዙ ጦር ታግዷል። በስጋት ወደ ባህር ዳር ይሄ ጥቃት ይመጣል በሚል ወደ ባህር ዳር የሚወስዱትን መንገዶች ራሱ አገዛዙ መዝጋቱን የሰማ ነው። እንግዲህ ከትላንት በስቲያ ነው የኮማንድ ፖስቱ አዛዥ ሌተናል ጀነራል ብርሃኑ በቀለ ሁሉ ነገር አሁን በቁጥጥራችን ስር ነው ያለው፣ ዋና ዋና ከተሞች የሚወስዱት መንገዶች ከባህር ዳር ጎንደር፣ ከባህር ዳር ደብረ ታቦር፣ ወደ ታችም እስከ ደብረ ማርቆስ በእኛ እጅ ስለሆነ ስለተቆጣጠር ነው አሁን መደበኛ እንቅስቃሴ መጀመር የምንችልበት ሁኔታ ውስጥ ነን ያለ ብሎ በተናገረ በሚቀጥለው ቀን ነው እንግዲህ እንዲህ አይነት ጥቃት በመላው ጎንደር ውስጥ የተከፈተውና በጣም አስገራሚ ነው። የፋኖ ተጋድሎ በጣም እያደገ እየጨመረ መጥቷል። ይህን እዚህ ላይ አስተያየት ስጥና እንደው ዝግጅታችን እናብቃ።
ምን መሰለህ መሳይ፣ አንድ ትግል ህዝባዊ ከሆነ በኋላ በምንም አይነት ሁኔታ አትቀለብሰው። ወደፊት ወደኋላ ሊሄድ ይችላል፣ ከፍ ዝቅ ሊል ይችላል እንጂ ልትቀለብሰው ግን አትችልም። ይሄ እኮ ትግል የህዝብ ሆነ በቃ። ከዳር እስከ ዳር እኮ ህዝቡ ዝም ብሎ አይደለም የደገፈው። ግፍና መከራ መሮት ነው። ግፍና መከራ የመረረው ህዝብ አንዴ ከተነሳ አትመልሰው። አሁን አብይ በድሮንና በከባድ መሳሪያ የሚያስታግሰው ወይንም crush የሚያደርገው ይመስለዋል፣ የሚያንበረክከው ይመስለዋል። አይሆንም። እየተንበረከከ ያለው ማን ነው? አሁን እኮ ይህ ሁሉ ተጋድሎ ያለ ምክንያት አይደለም። በየአካባቢው በየመንደሯ ነው እየተካሄደ ያለው። ስለዚህ እነሱም የሚያውቁት መከላከያውም ሰምጦ እየቀረ ነው። እርግጥ እነሱ አሁን ከላይ ላይ እያሰለጠኑ እንደገና ይማግዳሉ የድሃ ልጅ። ግን ደግሞ ብርሃኑ ጁላ የሚያውቀው፣ አብይ አህመድ የሚያውቀው፣ እና አበባውም እነ ጀነራል አበባው የሚያውቁት ድል የለም፣ ሽንፈት ብቻ ነው እንጂ ድል የለም። ይሄው እንግዲህ ሱሪውን እናስፈታዋለን፣ ትጥቁን እናስፈታዋለን ብለው በንቀት የጀመሩት ጦርነት የት ነው ያደረሳቸው? የራሳቸውን ህልውና አደጋ ውስጥ ነው የጨመረው። ሀገሪቷንም ምን ደረጃ ላይ እንዳደረሳት እያየን ነው። አሁን የነሱ ከዚህ በኋላ ህዝብ ምህረት አድርጎላቸው መቼም በዛው እንደፈለጉ እያደረጉት ህዝቡን የሚቀጥሉበት ጊዜም አክትሟል። ስለዚህ ይሄ ትግል ተጀመረ እንጂ አላለቀም። ግን ደግሞ ጠንካራ ትግል ነው። ህዝቡ ትጥቅ እያስፈታ ከመከላከያ እየተረከበ እየታጠቀ ነው በስፋት። በምንም አይነት ሁኔታ መልሰው ይሄን ህዝብ ሊያንበረኩት የሚችሉበት ጊዜ አክትሟል። በቃ ይሄ ጊዜ ተመልሶ አይመጣም። የአማራ ህዝብ መንቃት ብቻ ሳይሆን ታጥቋል። በቃ ደግሞ ይሄ ግፍ የወለደው ነው። ዝም ብሎ ተነስቶ ዝርፊያ ለመፈጸም አይደለም። እነሱ እንደሚሉት ይሄ ጃዊሳ አይደለም። ዳንኤል ክብረት እንደሚለው ጃዊሳዎቹ እነሱ ናቸው። ህግና ስርዓት የማያውቁ፣ ቤተመንግስት ቁጭ ብለው ለራሳቸው ጥቅም ብቻ ህዝብን በዚህ ደረጃ በህዝብ ላይ ግፍና መከራ እየፈጸሙ ያሉ ወንበዴዎች እነሱ ናቸው እንጂ ህዝቡ ወንበዴ አይደለም። ስለዚህ ይሄንን ሊገቱት የሚችሉት ነገር አይደለም። ህዝባዊ ማዕበል ነው። ይሄ ህዝባዊ ማዕበል ደግሞ ልክ እንደ ማዕበል እየገዘፈ ነው የሚመጣው። የዛን ጊዜ ይጠራርጋቸዋል።
በጣም አመሰግናለሁ አበበ ገላው። እንግዲህ ብዙ ጉዳዮችን አነሳን። May 18 2012 የሆነውን ክስተት ወደ ኋላ ተመልሰን 12ኛ ዓመቱን በተወሰነ ደረጃ አስታውሰናል። እንደዚሁም ሁለት ሙዚቃዎች በትግሉ ላይ ያነጣጠሩ፣ በአዳነች አቤቤና አብይ አህመድ ላይ ያሉትን ነገሮች የሚያሳዩ የሚያንጸባርቁ መልእክቶችን ያዘሉ ሁለት ሙዚቃዎችንም እንደዚሁ በእነሱ ዙሪያ አስተያየትን ዝግጅቱንም በተመለከተ ቆይታ አድርገናል። እንግዲህ በዚሁ እንሰናበታለን። በጣም አመሰግናለሁ ጋዜጠኛ የህግ ባለሙያ አበበ ገላው በኢሳት መድረክ ነገ ከነገ ወዲያ እንገናኛለን። መልካም ጊዜ።
መልካም፣ አመሰግናለሁ።